ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ሰሞኑን ተጠፋፍተናል አደለ? ሰሞኑን ትንሽ ደግሞ የሚከብድም ነገር አለ። በቃ ትናንትናም የአርቲስቷ ልጅ ምስኪን በጣም የሚያሳዝን ገና በለጋ እድሜው በቃ መሞቱን ስሰማ በእውነት በጣም ነው ያዘንኩት። በቃ ሁሉ ነገር ያስጠላል። ይሄ ዓለም እንዲህ ከንቱ ነው፣ በእውነት የሚያሳዝን ነው። እና ለዛ ነው የጠፋሁት። ወደ ርዕሴ ልግባ። ቃል የምትባለዋ ልጅ በጣም ደስ የማይል ነገር፣ እውነቴን ነው። Prank እንኳን ቢሆን የእውነት እኔ በጣም ደስ አላለኝም። እንዴት እህቷን በዚህ ደረጃ ከፍቶኛል ካለቻት በቃ እህቴ ምን ሆነሽ ነው ብላ ተረጋግታ ማናገር ሲገባት እንደዚህ እየጮኸችባት ሁሌ ትጮኻለች። ትንሽ ከባህሪያቸው እሷ ወጣ ያለ ባህሪ ያላት፣ በእርግጥ እኔ መጥፎ ነች በሚል አይደለም፣ ግን prank እንኳን ቢሆን ለእህት የሚሰጥ ክብር በዚህ ደረጃ አይደለም። የእውነት ነው የምለው። አንደኛ ካሜራ ደቅኖ፣ ሁለተኛ ነገር ደግሞ ልጅቷ ከፋኝ ካለች ምን ሆነሽ ነው እህቴ ብላ አባብላ ችግሯን መረዳት ሲገባት በእንዲህ ደረጃ እየጮኸች እንደ prank ነው ብለን ብናምን እንኳን ራሱ አነጋገሯ በጣም ትንሽ ይከፋል። የእውነት እኔ በጣም አሳዘነችኝ እህቷ። እህቷ በጣም የተረጋጋች ሰው ነች። አርቃ የምታስብ ልጅ ነች። ብዙ ጊዜ ቃል ስትሳሳት የምታርማት እሷ ነች፣ ብዙ ነገሮችን ማለት ነው። ግን አሁን ከፋኝ ካለች፣ ብቻዬን መሆን ፈልጋለሁ ካለች ብትተዋትስ ለትንሽ ጊዜ ማለት ነው፣ ለትንሽ ሰዓት ማለት ነው። አዎ ፈለገቻት፣ እህቷ ነች የጠፋች ብላ አስባ ፈለገቻት፣ አገኘቻት። ካገኘቻት በኋላ እንዴት እንደምትናገር፣ እንዴት እንደምትጮህ በቃ ምንም የመረዳት እንትን የላትም። ወጣ ያለ ባህሪ ነው ያላት። ለምን እንደሆነ አላውቅም። በእርግጥ አንዳንድ ሰው ተፈጥሮም ሊሆን ይችላል። ግን ሰው እኮ በሂደትም እያሻሻለ እየተማረ ይሄዳል ከሰው። እኔ የእውነት ነው የምላችሁ በጣም ከእነሱ በላይ እናትና አባታቸው ደስ ይሉኛል። በጣም ደስ የሚሉ እናትና አባት አላቸው። ረጋ ያሉ፣ የተረጋጉ፣ በጣም በቃ እኔ እንጃ። እንደውም እነሱ አሁን ከነሱ ከሁለቱ እነዚህ ልጆች መወለዳቸው ራሱ የእግዚአብሔር ተአምር ነው። ሶስት ልጆች ተመሳሳይ መወለዳቸው ማለት ነው። ወንድማቸውም አለ፣ ያው አገር ቤት ነው ከቤተሰብ ጋር ማለት ነው፣ ከእናት አባቱ ጋር። እና ስታናግራት የምታናግራት መንገድ እንደው እኔ በበኩሌ ደስ አላለኝም። የእውነት የዛሬው ደግሞ የተለየ ነው። ልጅቷ ከፋኝ ካለች ልትረዳት ይገባል፣ አለምዬን ማለት ነው። ምን ሆነሽ ነው እህቴ ብላ ልታባብላት ልትጨነቅላት ይገባል እንጂ ቆይ እሰራልሻለሁ እንደዚህ ሆኖ፣ ኧረ ደስ አይልም። ተረጋጊ ማነሽ ቃል፣ ረጋ ያለ ወተት ጥሩ ነው። እውነት ረጋ ያለ ጥሩ ነው፣ ወተት ጥሩ ነው። ትክክል። ረጋ ያለ ወተት ቅቤ ይወጣዋል ከነተረቱም ማለት ነው። እና እኔ በጣም እኔ እንጃ፣ በእርግጥ እኔ በእናንተ መስራት ፈልጌ ሳይሆን አሁን ካደረግሽው ነገር ግን እኔ ደስ አላለኝም። የምር ደስ አላለኝም። በቃ ተይኝ ልቀመጥበት ተረጋግቼ ብላሻለች። በቃ አንቺም ልትታያት ይገባል። አለቀ። ምንድን ነው እንደዚህ መሆን? እሰራልሻለሁ እንደዚህ ነው እንደዚህ አይባልም። ነውር ነው በጣም። እህትሽ ነች፣ ታላቅሽ ነች፣ ልታከብሪያት ይገባል። በቃ ከፍቷታል፣ እናንተ ጋር መሆን አልፈልግም፣ በቃ ልትረዱኝ አልቻለችም ካለቻችሁ አለቀ። በቃ ምንም እንትን የሚላችሁ ነገር የለም። ስለዚህ እኔ በእውነት በጣም ዛሬ ባየሁት የእናንተን ቪዲዮ በጣም ቅር ብሎኛል። ለእህትሽ የምታደርጊላት ሁኔታ፣ የምትናገሪው ንግግር በጣም ደስ የማይልና ወጣ ያለ ነገር ነው። ከምታደርጊያቸው ነገር ተቆጠቢ። እስቲ ቪዲዮን ተመልሰሽ እዩ ምን እንዳደረግሽ። የፈለገ prank ም ቢሆን በዚህ ደረጃ እንትን ባትያት ጥሩ ነው ብዬ ገምታለሁ። እንደኔ ማለት ነው። ገብቶሻል? እኔ ራሱ ገና ሳይሆን እኔ ምን ተፈጠረ ነው ያልኩት። ልጅቷ ማለት አለምዬ ትንሽ የተረጋጋች ነች። ስትናገር ራሱ በጣም የምታስተውል ልጅ ነች። የእውነት ካነጋገር እኮ ያስታውቃል የሰው ልጅ። ግን አንቺ ደግሞ ያው ታግሰሽ ምን ሆነሽ ነው እህቴ ብለሽ ልትረጃት ይገባል እንጂ ቤቴን ለቅቄ ቤቴን አላሳይሽም እንደ ባዳ እንደዚህ አይባልም። ኧረ ነውር ነው። ወደ ራስሽ ተመለሽ እህቴ። ደስ አይልም የእውነት። እና ለእህትሽ እንደዚህ አይነት መልስ ባሰጫት ጥሩ ነው። እህት ማለት እኮ እናትም እህትም ሁሉ ነገር ነች። ገብቶሻል። ደግሞ እናንተ ብዙ ነገር አሳልፋችሁ የደረሳችሁ ልጆች ናችሁ። Prank እንኳን ቢሆን የእውነት እንኳን ባይሆን ካነጋገር ቁጥብ መሆን ጥሩ ነው። ገባሽ? በእንዲህ ደረጃ ለታላቅሽ እንዲህ መጮህ፣ መቆጣት፣ እንደገና ቤቴን አላሳይሽም ሰራልሻለሁ፣ ምን ማለት ነው ሰራልሻለሁ? ደስ አይልም። ይሄ አጉል ንግግር በጣም ይደብራል። ከምታደርጊያቸው ነገር ተቆጠቢ ነው የምለው። እንደ ሰው ነው የምመክርሽ፣ እንግዲህ እንደ እህት ማለት ነው። ገብቶሻል? ደግሞ ቅር እንደማይልሽ እርግጠኛ ነኝ።
ባጠፋሽው ጥፋት ይቅርታ ብለሽ እህትሽን ወደ ቤቷ፣ ወደ ቤትሽም ቢሆን ወደ ቤቷ ብትመልሻት ጥሩ ነው። በቃ የከፋትን ነገር እንደዚህ አይደለም የሚጠየቀው ሲጀመር። እህቴ ምን ከፍቶሽ ነው፣ ምን ሆነሽብኝ ነው ብለሽ ልታባቢያት ይገባል እንጂ እንደዚህ መጮህ ምናምን ነገር በጣም እንጃ። ብዙ ሰዎች እንደውም ከአንቺ በላይ ለአለምዬ ነው ብዙ ነገር፣ ብዙ አስተያየት ጥሩ ጥሩ የሚሰጧት እንዳየሁት ከሆነ ሁልጊዜ በምትሰሩት comment ላይ ለአለምዬ ትንሽ እንትን አላቸው። ምክንያቱም ምንድነው፣ በእርግጥ አንቺ ልብሽ ንጹሕ ሊሆን ይችላል፣ ግን ቢሆንም ሰው ካነጋገሩም ደግሞ ቁጥብ ሲሆን ደስ ይላል እና ተረጋጊ ቃል፣ ተረጋግተሽ እህትሽን ምን ሆነሽ ነው እህቴ፣ ምን ተጎድተሽ ነው ብለሽ እሷን ማባበልና ወደ ራስሽ መመለስ ሲገባሽ እንደገና አንቺን በዛ ላይ ጩኸትሽ መከራ ነው። ኧረ በጣም ትጮኺያለሽ። ተረጋጊ። እህትሽን ችግሯን ተረድተሽ ወደ ቤት መልሰሽ ማስገባት እንጂ የማይሆን ነገር ባትናገሪ ጥሩ ነው። ከሁለታችሁ ውጪ ማንም ማንም የላችሁም እናንተ፣ አይደለም እንዴ? በጣም ደስ የሚል ህይወት አላችሁ። ደስ ይላል። ቤተሰቦቻችሁ ደስ ይላሉ። አባታችሁ፣ እናታችሁ ደስ የሚሉ ሰዎች ናቸው። ከነዛ የተፈጠሩ ልጆች ደግሞ እንደዚህ መሆን የለባቸውም፣ የለብሽም አንቺ። አለምዬ ላይ ምንም ያየሁት ነገር የለም እስካሁን አንቺ ላይ ነው ያየሁት። እና ተረጋጊ ነው ምልሽ ቃል። ባደረግሽው ነገር ይቅርታ ጠይቀሽ እህትሽን መመለስ አለብሽ ወደ ራስሽ። እሺ፣ ደስ አይልም፣ በጣም ይደብራል። እና እኔ ደግሞ የተሰማኝን ነው ዛሬ ይኸው የምናገረው። እንግዲህ ስራ ላይ ሆኜ ነው፣ ያው አንዳንድ ጊዜ ድምፅ ይገባል ከይቅርታ ጋር። እና በርቱ፣ በዚሁ ቀጥሉ ጎበዞች። ግን ቃል አስተካክሊ፣ የምታደርጊያቸው ነገር ትክክል አይደሉም ብዬ ነው የምለው። እንደ ሰው እንግዲህ ያው እንደ ማንኛውም ሰው አስተያየት ሰጥቼሻለሁኝ። እንግዲህ ወደ ራስሽ ተመልሰሽ እህትሽንም ወደ ቤትሽ ይዘሽ እንደምትገቢ ተስፋ አለኝ። በተረፈ እንግዲህ ያው እንደምሰማ እርግጠኛ ነኝ ብዬ አስባለሁኝ። አይደለም ቃል?
አሊ፣ ምን ሆነሽ ነው ግን እዚህ ጫካ ውስጥ ተቀረቀርሽው እንደዚህ? ሰው ሲከፋውም እኮ ወደ ገዳም ይሄዳል። እዚህ ጫካ ውስጥ ትመጫለሽ እንዴ?
አይ ምንም።
ምን ሆነሽ ነው?
መጣሽ እንዴ? ማን ነገረሽ እዚህ እንዳለው? ማን ነገረሽ እዚህ እንዳለው?
የሆነ ሰውዬ ነገረኛ። እግዚአብሔር ስጠው። የእግዚአብሔር ሰው ይጠፋል እንዴ? እንዴ ምን ሆነሽ ነው? እዛ ጋር አንድ አጭር ልጅ ነጠላ ለብሳ ቁጭ ብላለች አለኝ። ትልቅ ሴት አለኝ።
ምን ማን ነግሮሽ ነው የመጣሽው?
ስናፈላልግሽ አይደል እንዴ? አንቺ ምን ሆነሻል? ከመቼ ጀምሮ እንደዚህ አይነት ባህሪ ያመጣሽ?
አይ።
እና ምን ሆነሽ ነው ታዲያ? ተናገሪ። እውነቴን ነው አልዬ። ምን
አይ ምንም ምንም አልሆንኩም። በቃ እኔ እስከ ዛሬም ተናግሬ አላውቅም። አሁን መናገር አልፈልግም።
እና ቢያንስ ለእኔ አትነግረኝም?
በቃ ከዚህ እኔን የሚረዳኝ አለ?
ክርስቶስ ይረዳላ።
እኔ ቤተሰቦች ውስጥ ምን ሆነሽ ነው አልዬ ብላችሁ ተረድታችሁኝ ታውቃላችሁ? እኔ ከፋኝ በጣም ከምንሽ በላይ።
አሃ፣ እኔ የፈረደበት ዩቱብሽን prank እያረግሽኝ እንዳይሆን ስነ ስርዓት።
አይደለም በቃ
በሙሉ ሽፍን በሙሉ ነው የደወልኩልሽ። ያማታል እንዴ?
አልፈልግም፣ ማንንም አልፈልግም።
ነው prank ልታረጊ ነው? ተናገሪ። እኔ እንደዚህ መንጦልጦል አልወድም። እሺ መለቀስ ምናምን ምን
በቃ።
ይቆጭሻል።
አይቆጨኝም። በቃ ከዚህ በኋላ ማንንም አልፈልግም።
ሴትዮዋ ነቀለች እንደ እናንተዬ ሰምተሻል?
በቃ ተይኝ፣ በቃ መናገር አልፈልግማ። ምንም ማድረግ ስለማትችሉ ማውራት አልፈልግም።
ጫካ ልትገቢ ነው ታዲያ?
አዎ፣ ብቻዬን እንደዚህ መኖር ነው የምፈልገው።
ስነ ስርዓት አለ። ገና እንዳትጣይ።
አይ በቃ።
እኔ ደግሞ ሰውን block ካደረኩ እንደማልመለስ ታውቂያለሽ።
ቦልኪኝ ምንም ችግር የለውም።
ስነ ስርዓትሽን
እኔም እንደዛ እንደሆን ነው የፈለኩት። ከዚህ በኋላ ማንንም አልፈልግም።
ስነ ስርዓትሽን
አንቺንም አልፈልግም። ቤተሰብ የሚባልም አልፈልግም።
ስነ ስርዓትሽን ያዥ።
አይ ማንንም ልታይኝ ትችያለሽ፣ ልታይኝ ትችያለሽ።
ስነ ስርዓት። ስነ ስርዓትሽን ያዥ።
አሁን
ሌላ አንተ እኔ እንትን ታያለሽ።
ማንንም አልፈልግም። በህይወቴ በቃ ብዙ ነገር አለ። አሁንም ወደፊትም ዛሬ መናገር አልፈልግም።
አንቺ ደህና አላለሽም። እኔ እኮ አልችልሽም።
በቃ አልፈልግም።
በኋላ ግን ይኸውልሽ ቃልዬ እህት አለችኝ። ቤቴን እራሱ ሳልፈልግ ነው አቃይሩን ብዬ ነው ማስቀየር።
በቃ መብትሽ ነው። ማንንም አልፈልግም።
ከቆረጥኩብሽ አታገኝም።
በቃኝ። በቃ አይቆጨኝም።
ከይቆጭሻል። ልሂድ።
ጨርሻለሁ። ሂጅ በቃ።
ሴትዮዋ ጤና ማላዛት እንደናንተ ጤና አላዛሽም።
መሮኛል። መሮኛል። በቃ በቃ ምንም በስመ አብ ወወልድ ወመንፈስ ቅዱስ መንፈስ ብቸኛ ነኝ።
መንፈስ ገብቶብሻል።
ድሮም በፊት አሁንም ነገም ተነገ ወዲያም።
ተነሽ ከዚህ ጋር ዛሬ ጸበል ያስፈልግሻል።
አልነሳም።
አንቺ ሴትዮ መንፈስሽ ወጥቶብሻል። ያቺን ማቃታሪ አይደለችም ዘንድሮ። ምን ነክሽ? ጫካ ላይ እንደምን የምትቀመጪው? ቤተክርስቲያን ሄደሽ ጸበል እዛ ትተክሽም እንዴ? እዚህ ምን አለ? ሴጣን ቦታ ነው እንዴ? ጫካ ሴጣን ነው ያለው።
አንቺ አለፍልፊብኝ ዛሬ። አንቺ አምጪ ቦርሳዬን።
ያለው እዚህ። ኧረ ጫማዬን አለቅሽብኝ። ጫማዬን ጫማዬን ቆይ አውለቅሽብኝ። ጫማዬን ላድርገው፣ ምን ወስድብሻለሁ? ጫማዬን ላድርገው። ጫማዬን አውለቅሽብኝ። ቦርሳሽ ውስጥ ምን አለ? ልታሳብደኝ እኮ ነው እናንተ። እቺ ሴትዮ ልታሳብደኝ ነው እንደ ጫማዬን አወለቀችብኝ። ጸበል ያስፈልግሻል። ጸበል ግቢ፣ እሺ ጸበል ግቢ። ሰው ሁሉ ዘንድሮ ጤና አጥቷል። ጤና ቢሶች ሰውንም ጤና ትነሳላችሁ። ገደል ግቢ። እኔም አሁን ቤቴን ቀይር አድርጌ አድራሻዬን የት እንዳለው እራሱ አላሳውቃትም። ቃል እየሳመረረች ልፍስፍስ መስዬሻለሁ። አታውቂኝማ መስሎሻል። ሰራልሻለሁ።